ሙእሚን መልካም መስራትንና ፍርሃትን ሰበሰበ አሉ። እንግሊዝኛ በደንብ እናገራለሁ አሉ። ሌላ የሆነ ጀርመንኛ ነው ምንድነው በደንብ እናገራለሁ አሉ። የቋንቋ ሊቅ እኮ ናቸው። አረበኛ ቋንቋ ሊቅ ናቸው። አረበኛ ትንሽ ትንሽ እናገራለሁ አሉ። ምክንያቱም ስፋቱን የሚያውቁት እሳቸው ናቸው። ሰይፍ 1000 ስም ነው ያለው። ዳሂያ አደጋን ለመግለጽ 4000 ቃል ነው ያላቸው። 4000 ቃል አደጋን ለመግለጽ ማለት ነው። ኸሽያ እንጅማዕ አለው፣ ቀጥ ነው የሚለው።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የኡስታዝ በድር ሰዓት ነው። ቢስሚከ ነሕያ ጉዞ ወደ አላህን ማየታችንን እንቀጥላለን። ዛሬም የቀደመው ሳምንት ላይ በልምምድ ልናዳብረው የምንችለውን ርዕሰ ጉዳይ አንስተን ነበረ። የ focus አድርጎ አንድ ነገር የማዳመጥ፣ ከዛ በኋላ ያዳመጥነውን ነገር ወደ ተግባር ለመቀየር ስለምንሄድባቸው መንገዶች በተወሰነ መልኩ ለማንሳት ሞክረናል። እንግዲህ እናንተም ጋር ልምምዶች እንደነበሩ ተስፋ እናደርጋለን። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ። بارك الله فيكم። أهلا وسهلا።
መርሐባ። ዛሬ ወደምናየው አዲስ ምዕራፍ ወይም አዲስ ፌርማታ መሻገር እንችላለን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ወደ አላህ سبحانه وتعالى የሚያደርሱንን እርከኖች፣ ፌርማታዎች ነው እያየን ያለ ነው። ምናልባት በዚህ አንድ ወይም ሁለት ሳምንት የምንቆይበት ፌርማታ ደግሞ منزلة الخوف ይባላል። አላህ سبحانه وتعالى ን የመፍራት መንዚላ ነው፣ ፌርማታ ነው። አላህ سبحانه وتعالى ን የመፍራት ጉዳይ ቀልብን እጅግ በጣም ከሚጠቅሙ ነገሮች አንዱና ዋነኛው ነው። ልብ ውስጥ አላህን መፍራት ካለ ከብዙ ወንጀል ራስን ለማቀብም ለመልካም ነገር ለመነሳሳትም የአላህ ፍራቻ ነው ውስጥ ያለ አላህን የመፍራት ስሜት በጣም እጅግ አጋዥ ነው። በማንኛውም ሙእሚን በሆነ ሰው ላይ ግዴታ ነው። እሱ በማይኖርበት ጊዜ ነው ብዙ ጥፋት የሚመጣውና فلا تخافوهم وخافون إن كنتم مؤمنين፣ ከኔ ውጭ ያሉ አካላትን አትፍሩ፣ መፍራት ያለባችሁ እኔን ነው፣ አማኞች ከሆናችሁ ልትፈሩኝ የሚገባው እኔን ነው ይላል አላህ። وإياي فارهبون፣ እኔን ብቻ ፍሩ። ይሄ فارهبون إياي ትክክለኛው ወደዚህ ይሄ ተቅዲም ሲደረግ በጣም ጥብቅ ለማድረግ እኔም ብቻና ብቻ ማለት ነው። إياك نعبد እንደምንለው ማለት ነው። وإياي فارهبون፣ ሌላ ልትፈሩ አይገባችሁም፣ እኔም ብቻ ፍሩ። فلا تخشوا الناس واخشوني፣ የሚፈራው አላህ እንጂ ሰው አይደለም። ሰው ስላለ መልካም መስራት፣ ሰው በሌለበት ጊዜ ደግሞ መጥፎ ነገር ለመስራት መነሳሳት። ولا تخشوا الناس فلا تخشوا الناس واخشوني። አላሁ ስብሓነሁ ወተዓላ የሚፈሩትን ሰዎች፣ ፍራቻ ልባቸው ውስጥ ያለባቸውን ሰዎች አወድሷቸዋል። ምን ሲል? إن الذين هم من خشية ربهم مشفقون። በጣም ይፈራሉ ጌታቸውን፣ ልባቸው ትፈራለች። ምን ብሎ ይጨርሳል? أولئك يسارعون في الخيرات وهم لها سابقون። እንደነዚህ አይነት ሰዎች በአላህ መንገድ ላይ በመልካም ነገር ተሽቀዳዳሚዎች ናቸው፣ ቀዳሚዎቹም እነርሱ ናቸው ይላል አላህ። ተሽቀዳዳሚዎች ናቸው ለመልካም ነገር፣ ቀድመውም ደግሞ መልካም ነገር ላይ አሸናፊዎቹ እነሱ ናቸው። ሙስነድ አትርሚዚ ላይ ዓኢሻ ረዲየላሁ ዐንሃ፣ እናታችን ዓኢሻ ረሱላችን ዓለይሂ ሰላቱ ወሰላም ጠየቅኳቸው ትላለች። يا رسول الله صلى الله عليه وسلم، قول الله والذين يؤتون ما آتوا وقلوبهم وجلة፣ የሰሩትን ነገር ሰርተው ልባቸው የምትፈራ የሚለው የቁርአን አያ፣ يؤتون ما آتوا ማለት የሚፈጽሙትን ተግባር ይፈጽሙና ግን ልባቸው ትፈራለች የሚለው አያ፣ أهو الذي يزني ويشرب الخمر ويسرق፣ የሚሰርቅ ኸምር የሚጠጣ ዚና የሚፈጽም ሰው ያን ከፈጸመ በኋላ ይፈራል፣ አላህ እንዴት ያደርገኝ ብሎ ቅጣት ይፈራል ማለት ነው ወይ ብዬ ጠየቅኳቸው ረሱል ሰለላሁ ዐለይሂ ወሰለም። ቃለ ላ የብነተ ሲዲቅ፣ አንቺ የሲዲቅ ልጅ ሆይ እንደሱ አይደለም። ወላኪነሁ ረጁሉ የሱሙ ወዩሰሊ ወየተሰደቅ፣ ሰደቃ ያደርጋል፣ ይጾማል፣ ይሰግዳል። ይህን ሰው ነው አላህ ዩእቱነ ማ አተው የሚፈጽሙትን ነገር እየፈጸሙ ያለው። እነዚህ አይነት መልካም ስራዎችን የሰሩትን ሰዎች ነው። ኸምር የጠጡትን፣ ዝሙት የፈጸሙትን፣ ስርቆት ላይ ያሉ ሰዎችን አይደለም። ይፈራሉ፣ የፈጸሙትን ነገር ተግባር ፈጽመው ይፈራሉ የተባሉት ሰላት ሰግደው፣ ጾም ጾመው፣ ሰደቃ ሰጠው ሲጨርሱ ይፈራሉ ማለት ነው።
ይቀበለናል አይቀበለንም?
በምን ወየኻፉ አላ ዩቅበለ ሚንሁ። ጾም ጾሟል፣ ሰላት ሰግዷል፣ ሐጅ አድርጓል፣ ሰደቃ ሰጥቷል፣ መስጂድ ሰርቷል፣ ትምህርት ቤቶች ገንብቷል፣ ጉድጓድ ይቆፍራል፣ ብዙ ኸይር ነገር social service ኦችንም ያደርጋል፣ የግልም ዒባዳ ያደርጋል። እዚያው ነቢ ሰለላሁ ዐለይሂ ወሰለም የጠቀሷቸው ምሳሌዎች ላይ በግል የሚፈጸሙ አምልኮቶችም አሉ። ወየተሰደቁ ስንል ደግሞ social activity ማለት ምንድነው የሚባለው? ማህበራዊ ኃላፊነትን መወጣት አለ። እነዚህ ነገሮች ሁሉ ውስጥ ግን አላህ ባይቀበለኝስ፣ ለሱ ብዬ ይሆን የሰራሁት? ሪያ ነገር ገብቶብኝ ለሰው ምስጋና ብዬ ነው ይህንን ነገር የምሰራው። ይህ ፈተና ደግሞ ዳዕዋ ላይ ያለ ሰው፣ እናንተ ሚዲያ ላይ ያላችሁ ሁሉም እችን ነገር ይፈራል። እሱን ማለት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ እያወደሳቸው እኮ ነው እነዛን ሰዎች ይፈራሉ። መልካም ስራ ከሰሩ በኋላ የሚፈሩ። ጉራ ከመጣስ እኔ ይህንን አደረግኩ፣ እኔ ይህን ሰገድኩ፣ ይህን ጾምኩ፣ ይህን ሰደቃ ሰጠው የሚል ከመጣ ተበላሸ ስራ አይደል? ስለዚህ ትፈራለህ ማለት ነው። ሙእሚን ይህ ነው ባህሪው ነው። አንድን ነገር ይሰራል፣ መልካም ስራ ሲሰራ ጌታ የተቀበለኝ ይሆን ወይ ብሎ ስጋት ያድርበታል፣ ፍርሃት ያድርበታል። ሐሰን አልበስሪ ምን ይላሉ? አመሉ ወላሂ ቢጣዓት፣ በአላህ እምላለሁ እነኚህ ሰዎች መልካምን ስራ ነው የሰሩት። ወጅተሀዱ ፊሃ፣ በጣም ታገሉ ደግሞ ያንን አላህን በመታዘዝ ላይ ታግለዋል እነኚህ ሰዎች። ወላኪን ኻፉ አን ቱረደ ዐለይሂም፣ ግን ይህ ብቁ አይደለም አልቀበላችሁም ብሎ አላህ እንዳይመልስባቸው ፈሩ። በጣም ከባድ ስብዕና የስብዕና ደረጃ ነው ይሄ። በነገራችን ላይ አንዳንድ አስተሳሰቦች ዓለማችን ላይ አሉ። አምላክ በጣም አዛኝ ስለሆነ እኔን ስለሚወደኝ ምንም ነገር ባደርግ አይቀጣኝም። ኢስላም በጣም የሚገርመኝ ነገር ስለ ኸውፍ ሲያወራ፣ ስለ ፍርሃቻ ሲያወራ ረጃ ያለ አይመስልም፣ ተስፋ ያለ አይመስልም። ስለ ተስፋ ሲያወራህ ደግሞ ፍራቻ ያለ አይመስልም።
ሱብሃነላህ።
ለምን? ሁለቱም እጅግ በጣም አስፈላጊ ስለሆኑ መንዚለተ ረጃም እናያለን፣ አላህን ደግሞ ረሕመትም እኮ እናያለን።
ኸውፉን ብቻ ሳይሆን
ኸውፉ ግን ምን ደረጃ ይደርሳል? ወንጀል የሰራ ሰው ብቻ ሳይሆን የሚፈራው መልካም ሰርቶ አጉድዬ ይሆን ወይ ብሎ የሚፈራ ሰው ማለት ነው።
የሚደንቅ ነው።
ይህንን ማዕና በዕለት ከዕለት የሰላታችን ላይ እናገኘዋለን። ልክ አሰላምተን ስንጨርስ አስተግፊሩላህ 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 እንላለን። ለምን? የሰገድኩት እኮ ሰላት ነው፣ ወንጀል አይደለም የሰራው አይደል?
ልክ ነው።
ግን በሚገባው መልኩ ይህ በቃ ከፍ ያለ ነገር ነው የሚያልመው ማለት ነው። ሙእሚን ሁሌም ስራው ከፍተኛ የጥራት ደረጃ ላይ እንዲደርስለት ነው የሚፈልገው። ከተጓደለ አላህ አይቀበለኝም ብሎ ይፈራል። ስለዚህ የስብዕና ልዕልናን ነው የሚሰጠው። ያኛው ደግሞ ረጃ ውስጥ እኔ አላህ በቃ ምንም አደርገኝ ኢንሒላል ውስጥ ይገባል፣ ልቅነት ውስጥ ይወድቃል።
ወሰን አይኖረውም።
እናየዋለን።
ኸውፉ ደግሞ የመጨረሻ ከደረሰ ቁኑጥ ውስጥ ይወድቃል፣ ተስፋ መቁረጥ ላይ ይወድቃል።
አይምረኝም።
በዚህ መካከል እንዴት እንሆናለን? በሂደት የምናየው ነው።
በጣም ጥሩ። ምናልባት ፋታ ረፍት ወስደን ስንመለስ ቀሪዎቹ ነጥቦች ማየት እንቀጥላለን። የተወዳጁ ተመልካቾቻችን መንዚለተል ኸውፍን እያየን ነው። የፍርሃት ወይም አላህን የመፍራት ፌርማታ ላይ ነው ያለ ነው። ነገሩን ወደ ውስጥ ለማስገባት እየታገላችሁ እየሞከራችሁ እንደሆነ ተስፋ እናደርጋለን። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁ ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። ኸውፍ ላይ ነው ያለ ነው። ለአላህ የሚመጥን ሰላት ሰግጃለሁ ወይ ብለን ስለምናስብም ጭምር ነው። ከሰላትን ከጨረስን በኋላ ኢስቲግፋር የምናደርገው ሲለን ነበር ኡስታዝ። ካቆምንበት እንቀጥላለን።
መርሐባ ብስሚላህ። ሐሰን አልበስሪ ይህንን ካሉ በኋላ ወኻፉ አን ቱረደ ዐለይሂም ፈርተው ነው እነኚህ ሰዎች መልካም ከሰሩ በኋላ ይፈራሉ የተባሉት እንዳይመለስባቸው ተቀባይነት አላገኘም ተብሎ reject እንዳይደረግ ያ ዒባዳቸው ፈርተው ነው አሉና ሙእሚን አሉ። በጣም የሚገርም አባባል ነው። جمع إحسانا وخشية አሉ። ሙእሚን መልካም መስራትንና ፍርሃትን ሰበሰበ አሉ። መልካም ይሰራል፣ ይፈራል። በሚገባው አልሰራሁትም ይላል፣ አጓድያለሁ ይላል፣ በቂ አይደለም ይላል። ሰደቃ ሰጥቷል፣ ግን ከዚህ በላይ እኮ መስጠት እችል ነበር፣ ነፍስዬን እኮ ማሸነፍ አቅቶኝ ነው ይላል ማለት ነው። አላህ ይህንን ይቀበለኝ ይሆን ወይ ይላል። ወልሙናፊቅ ሙናፊቅ የሆነ ሰው ደግሞ ጀመዐ ኢሳአተን ወአምነን አሉ። መጥፎ እየሰራ ግን እድናለሁ የሚል ደግሞ ስሜት ሁለቱን ሰብስቧል አሉ። ሙእሚኑ መልካም እየሰራ ነው የሚፈራው፣ ይሄኛው መጥፎ እየሰራ ይረጋጋል አሉ። አምን ላይ ነው፣ ተረጋግቶ ነው ያለው፣ ሰላም ነው እሱ ጋር፣ ስጋት የለበትም፣ ፍርሃት የለበትም። ወንጀልን ሲዳፈር አይፈራም። ሙእሚኑ መልካም ሰርቶ ይፈራል። የስብዕና ልዩነቱን በደንብ ማየት እንችላለን። አላህ ከሙእሚኖቹ ያድርገን። ቁርአን ላይ ኸውፍን ወይም ፍርሃትን፣ በአማርኛ ፍርሃትን የሚገልጹ ቃላቶች ወደ አራት ቃላቶች አሉ ቁርአን ላይ። አልወጀል በሚል ተገልጿል። አልኸውፍ፣ አልኸሽያ፣ አራህባ። ወጀል ተብሎ ተገልጿል። ኸውፍ ተብሏል። ኸሽያ ተብሏል። ራህባ ተብሏል። እነዚህ ግን በአረበኛ ቋንቋ ፍርሃት የሚል ጠቅላላ ትርጉም ቢኖራቸው የተለያየ ይዘት ነው ያላቸው።
የተለያየ ነው፣
ይሄ የአረበኛ ቋንቋም ስፋት ጥልቀቱ ውጤት ነው።
ያ
አንድን ቃል በብዙ ይተረጎማል። ለአንድ ሐሳብ ደግሞ በጣም specific በሆነ መንገድ የተለያየ ስያሜም ይኖረዋል። ያ idea በተለያየ መንገድ ይገለጻል። እንቅልፍ 9 step ነው ያለው በአረበኛ።
ይገርማል።
ዝም ብለህ ድብን ብለህ እስክተኛ ድረስ እንቅልፍ ነውም የምትለዋ ደረጃ አለው።
ነውምን ነው ይገርማል።
ሰይፍ 1000 ስም ነው ያለው። ዳሂያ አደጋን ለመግለጽ 4000 ቃል ነው ያላቸው። 4000 ቃል አደጋን ለመግለጽ ማለት ነው። 800 ስም ነው ያለው ግመል። በጣም ሰፊ ነው ቋንቋው ማለት ነው። በጣም ሰፊ ነው። አንድ ትልቅ የቋንቋ ሊቅ እንግሊዝኛ በደንብ እናገራለሁ አሉ። ሌላ የሆነ ጀርመንኛ ነው ምንድነው በደንብ እናገራለሁ አሉ። የቋንቋ ሊቅ እኮ ናቸው። አረበኛ ቋንቋ ሊቅ ናቸው። አረበኛ ትንሽ ትንሽ እናገራለሁ አሉ። ምክንያቱም ስፋቱን የሚያውቁት እሳቸው ናቸው።
እነዛ ከሌላ ይዘው ነው እንግዲህ ራሳቸውን ቋንቋ
በጣም ሰፊ
የሚገርም ነው በጣም
ቋንቋ ነው። ኸውፍን ብንወስድ አሁን
ተማም
ኸውፍ ማለት ተወቁዑ ልዑቁበቲ ዓላ መጃሪ ልአንፋስ ማለት ነው። ትንፋሻችን በሚንቀሳቀሰው ሁሉ ቅጣት እቀጣ ይሆን ወይ አሁን በዚህ ትንፋሼ ብሎ የመፍራት ስሜት ነው ይላሉ።
ኸውፍ የሚባለው
ኸውፍ የሚባለው ኸውፍን የሚፈራን ነገር በማስታወስ ልብ ውስጥ የሚፈጠር ነውጥ ነው ብለውታል። ኸውፍን ኸውፍ ማለት በአረበኛ ቋንቋ አንድ የሚያስፈራህ ነገር አለ። ልክ ትዝ ሲልህ እሱ የመራዱ ስሜት ውስጥ ላይ ያለ ይሄ ነውጥ መሸበሩ እሱ ነው ኸውፍ ብለዋል። አይ ኸውፍ ማለት ተብሏል ደግሞ በሌላ አንድ የማንፈልገው ነገር እንዳይከሰትብን ልባችን የሚሸሸው ሽሽት ነው አሉ። ልብህ በቃ ይበረግጋል።
ሁኔታው ከመፈጠሩ በፊት
ሁኔታው ከመፈጠሩ በፊት ያንን ነገር ሊፈጠር ነው ብሎ ሲያስብ ወይም ይፈጠርብኛል ብሎ ሲያምን
የሚከተል ምላሽ ማለት ነው። ከባድ የሆነ
ጀሃነምን ሲያስብ ይፈራል ማለት ነው። ይደነግጣል፣ ልቡ ይሸሻል ማለት ነው። ልቡ ይበረግጋል። ኸሽያ ማለት ደግሞ አኸስ ሚነል ኸውፍ ነው አሉ። ከዚህ ኸውፍ ከምንለው ውስጥ አንድ ሌላ specific ራሱን የቻለ ደግሞ የሆነ ማዕቀፍ ውስጥ ነው ያለው። ምን አይ ኸሽያ ለዑለማ ብቻ ነው አሉ። ኸውፍ ነው نعم፣ ግን للعلماء ብቻ ነው። إنما يخشى الله من عباده العلماء፣ አላህን የሚፈሩት ከባሮቹ ውስጥ ዑለማዎቹ ብቻ ናቸው ሲል አይ ኸውፉ مقرون بالمعرفة ነው። እውቀት ያለበት መረዳት ያለበት ስጋትና ፍርሃት ኸሽያ ይባላል። ይህ ደግሞ ለዑለማዎች ብቻ፣
ያኛው ለሌላው ሰው ለሁሉም ሰው ነው የሚያገለግለው።
የዓመተ ናስ
ይሄኛው ለዑለማ ነው
ይህ ኻስ ነው።
መሰለን ጀሃነም ሲባል የሚሰማው የኔ ቢጤ ሰውና አንድ ትልቅ ዓሊም
የሚሰማው ድንጋጤ፣ ፍርሃት ይሄኛው ከማወቅ ጋር ስለሆነ
ተፋሲሉ ነው የሚታየው ከማወቅ ጋር ሙሉ ነገሩ አለ፣ ሙሉ መረጃው አለ። ያ የሚፈጥረው ኸሽያ ከባድ ነው የሚሆነው። إنما يخشى الله إنما يخاف الله አላለም። إنما يخشى الله من عباده العلماء إني أتقاكم لله وأشدكم له خشية አሉ ነቢያችን صلى الله عليه وسلم። እኔ ከሁላችሁም በላይ አላህን እጠነቀቃለሁ፣ የአላህን ትእዛዝ በማሟላት አላህ ስብሓነሁ ወተዓላ ያለኝ ቦታ ላይ በመገኘት አትገኝ ብሎ የከለከለኝ ላይ በመራቅ ተቅዋ ማለት እሱ አይደል? በዛ ከሁላችሁም በላይ ነኝ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከሁላችሁም በላይ ደግሞ እሱን እፈራዋለሁ። لأن ነቢ ሰለላሁ ዐለይሂ ወሰለም هو أعرف الناس جميعا አላህን በማወቅ ከእሳቸው በላይ የለምና ስለሚያውቁት ይፈሩታል። ኸውፍ ማለት ሐረካ አለው አሉ፣ መበርገግ አለው። ኸሽያ እንጅማዕ አለው፣ ቀጥ ነው የሚለው። እንዴት እንደሚገልጽ ላይ ያኛው መርበድበድ አለው፣ መሸሸት አለው። ኸሽያ ግን አይደለም። ወንቂባዱን ወሱኩን አሉ፣ ስብስብ ብሎ ስክን ነው የሚለው ኸሽያ ላይ ሲሆን አንድ ሰው
ድንጋጤ
ነዓም። በምሳሌ እንየው። አንድን ጠላት ወይም ጎርፍ ነገር ወይም አንበሳ በለው ወይ የሆነ ነገር ሲመጣበት አንድ ሰው ሁለት ሐል ነው ያለው አሉ። ሁለት አይነት ሁኔታ ያሳያል። አንደኛ ለማምለጥ መንቀሳቀስ ነው። በቃ ይሄ ደንብሮ
ደመነፍሱ የሚመራው ነገር
ደመነፍሱን የሚሄደው ነገር ነው። ሁለተኛ ይረጋጋና እሱ የማያገኘው ቦታ ላይ ሄዶ ሲያርፍ ማለት ነው። እሱ ያ ጉዳት ያ አደጋ ያደርስብኛል ብሎ የማያገኘው ያ አደጋ ሊያገኘው የማይችልበት safe የሆነ ቦታ ላይ ስክን ብሎ ሲጠባበቅ ያንን ምን ሊመጣ ነው ብሎ ይሄ ኸሽያ ይባላል።
ደንባራ አልሆነም። አሁን እዚህ scenario ላይ አይደለ ይሄ ሰው በጣም የማያረጋጋ ሁኔታ ውስጥ እንኳን ተረጋግቷል።
በቃ ማምለጫ ነው የፈለገው። ማምለጫ ፈልጎ እዛች ቦታ ላይ
ግን እኮ ልቡ ደንግጧል።
አልደነበረም።
አልደነበረም።
ያ safe የሚያደርገው ቦታ ውስጥ ሆኖ ነው ኸሽያ ማለት። ይኸው በአላህ ትእዛዝ ውስጥ ሆነው ነው የሚፈሩት ማለት ነው። የአላህን ትእዛዝ እየፈጸሙ ነው የሚፈሩት። Safe እኮ ነው አይደል? የአላህ ትእዛዝ ውስጥ እኮ ነው ያለው።
ግን ትፈራለህ። የሆነ ነገር ይመጣብኝ ይሆን ወይ? ረህባ ምን ማለት ነው? ይሄኛው ደግሞ መክሩህ የሆነ እኛ የማንፈልገው ነገር ላይ ለመሸሸት ያለ ዝግጅት ማለት ነው። በቃ የመሸሸት ፍላጎት ማለት ነው። ከዛ ከምንፈራው ነገር የረግባ ተቃራኒው። ረግባ ማለት ደግሞ ወደምንፈልገው ነገር መገስገስ ነው።
መገስገስ
ይሄኛው ደግሞ ከማንወደው ነገር ያለ የልብ መራቅ ነው፣ ሽሽት ነው ረህባ። ረግባ የዚህ ተቃራኒ
ተርሂብ ወተርጊብ ይባላል አይደለ?
ረግበተን ወረህበተን ኢለይክ እንደምንለው ማለት ነው። ናም ወጀል ደግሞ የልብ መርገፍገፍ ማለት ነው ይሉታል ቋንቋው የሚገልጸው። ወጂለት ቁሉብሁም ማለት ልባቸው ትርገፈገፋለች ነው በፍርሃት
በድንጋጤ
ያን ስሜት ነው። በጣም specific ነው አይደል? ድንብር ማለት አለ፣ መርገፍገፍ፣ እዛው ላይ ደግሞ እንትን የሚሆነው ነገር ማለት ነው። እና وانصداعه لذكر من يخاف سلطانه وعقوبته أو لرؤيته ሀይባው የሚያስፈራ ወይም ቅጣቱ የሚፈራ ሁሉን ነገር ያደርጋል ተብሎ የሚታመን አካል ላይ ያለ ስሜት ነው። ሀይባስ ይህ ፍርሃት አለው ግን ተዕዚም እና ኢጅላል አለው አሉ። ሀይባ ማለት ፈርቷል ሰውየው፣ ግን ከማላቅ ጋር ነው ፍርሃቱ፣ ከማክበር ጋር ነው። አንዳንድ ሰው ግርማ ሞገሱ እኮ አለ አይደል? ግርማ ሞገሱ ያስፈራል ይባላል። እንደዛ እንደማለት ነው። ከመሐባና ከመዕሪፋ ጋር ነው ይሄ አብሮ ነው አሉ። ሀይባ ምንለው ማዕሪፋ አለው፣ ታውቀዋለህ። አላህን ዐዘ ወጀል አውቀኸው ወደኸው የእሱ ጀላል የእሱ ታላቅነት ውስጥ ሲኖር የሚኖር ነው ማለት ነው። ሙእሚኖችን አጠቃላይ ዓም የሆነው የሙእሚኖች ኸውፍ ነው። ኸሽያ ለዑለማዎች ብቻ ነው። ሀይባ ሂባ ምን ይሄ ፍርሃት ሊልሙሒቢን አሉ፣ ለአፍቃሪዎች ነው። አላህን ወደውት አውቀውት በኢጅላል የሚፈሩት ሰዎች ሙሒቦች ናቸው። ኢጅላሉ ደግሞ ማላቅ ከመሐባ ጋር ሲሆን ለሙሒቦቹ ነው። ከኢጅላል ጋር ሲሆን ለሙቀረቦች ነው ብለዋል። ቅርብ የሆኑ የአላህ ባሮች ናቸው ደግሞ ከኢጅላል ጋር። ወዓላ ቀድሪ ልዕልሚ ወልማዕሪፈቲ የኩኑ ልኸውፉ ወልኸሽያ። አላህን ባወቅነውና የአላህ ስብሓነሁ ወተዓላን መመሪያዎች፣ ትእዛዞች በደንብ በተረዳነው ልክ ነው ኸሽያና ኸውፍ የሚገኘው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢኒ ለአዕለሙኩም ቢላህ፣ እኔ ስለ አላህ ከሁላችሁም የበለጠ አዋቂ ነኝ አውቃለሁ። ወአሸዱኩም ለሁ ኸሽያ፣ ከሁላችሁም የበለጠ ደግሞ እኔ እሱን እፈራዋለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ ሪዋያ ወአሸዱኩም ለሁ ኸውፈንም ብለዋል። ሁለቱንም ተጠቅሟል። በሁለት ሪዋያ ነው የተገኘው። በሌላ ሐዲስ ላይ ለው ተዕለሙነ ማ አዕለም ለضحክቱም ቀሊለን ወለበከይቱም ከሲራ ወለኸረጅቱም ወለማ ተለዘዝቱም ቢኒሳኢ ዐለ ልፉርሽ ወለኸረጅቱም ኢለ ስዑዳት ተጅአሩነ ኢለላሂ ተዓላ። በጣም የሚያስደነግጥ ሐዲስ ነው። እኔ ማቀውን ብታውቁ ኖሮ
ጥቂት ስቃችሁ
ጥቂት ስቃችሁ ብዙ ታለቅሱ ነበር፣ ከሚስቶቻችሁም ጋር ፍራሻችሁ ላይ ባልተደሰታችሁ ነበር። ተሰብስባችሁም ተራራ ላይ ወጣችሁ እሪ ብላችሁ ትጮሁ ነበር። እኔ ማቀውን እኔ የሚታየኝ ብታያችሁ ኖሮ፣ እኔ ማቀውን ነገር ብታውቁ ኖሮ። አላህ ስብሓነሁ ወተዓላን ባወቅነው ቁጥር የበለጠ እንቀርበዋለን፣ የበለጠ እንወደዋለን። ከመክሉቃቶች በምንድን ነው የሚለይ በሚለው ኸውፍ ፍርሃት፣ መክሉቅንና ኻሊቅን መፍራት ምንድን ነው ልዩነቱ? በዚች ላሳርግ። መክሉቅን ስንፈራው እንሸሻለን ከሱ፣ ኻሊቁን ስንፈራው ወደ እሱ ነው የምንሸሸው። ሰለላሁ ዐለይሂ ወሰለም።
በዱዓ
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم إنا نسألك خشيتك بالغيب والشهادة. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم يا مقلب القلوب ثبت قلوبنا على دينك. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل
وسلم بارك على سيدنا محمد. ربنا بارك فيك ኡስታዝና። የተወዳጁ ተመልካቾቻችን እንግዲህ አላህ ሱብሓነሁ ወተዓላ እድሜ መርቆ በቀጣዩ ሳምንት ያገናኘን ኢንሻአላህ። ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በቲላዋ፣ በዒባዳ፣ በተለያዩ አዝካሮች የደመቀ እንዲሆን ተመኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።